ከጃፓን የመጣውና እየጎበኘ ነው ሙዚየም ውስጥና ቤተ መንግስቱ art ይመሳሰላል። ሙዚየም ውስጥ ያለ አባጅፋር ቁም ሳጥን እና አንደኛ ቁመታቸው ነገር ደነገጠ። እንዴ እዚህ የሚደርስም ቁመት ያለ ነው። ምክንያቱም ቁመታቸው 2 ሜትር ከ10 ነው፣ ክብደታቸው 150 ነው፣ የደረት ስፋታቸው 1 ሜትር ግዙፍ ነው። ደነገጠ። ሁለተኛ ሲመለከተው ልክ መስኮቱ ላይ የሚመስለውን art አይቶታል። ይሄን አይ እንዴ እኛ እኮ ጃፓን ቤተ መንግስት ትልቅ ንጉሳዊ ቤተሰብ ላይ ቤተ መንግስቱ በር መግቢያው ውስጥ የሚሰራው የዚህ አይነት art ነው ብሎ በጣም በመገረም ቆሞ ብዙ ሰዓት ቆሞ ፎቶ አንስቶ የሄደበትን ጊዜ ያስታውሳል።
እርግጥ ነው ከዛሬ 145 ዓመት በፊት በተወዳጁ የጅማ ንጉስ ንጉስ አባጅፋር ሁለተኛ የተገነባው ይህ ቤተ መንግስት በኪነ ህንፃው ዘርፍ የወቅቱን ስልጣኔ ብሎም ዓለም አቀፍ የግንባታ ጥበቦችን አቅም በፈቀደ መልኩ አካቶ በመሰራቱ በቀላሉ የቱሪስቶችን ቀልብ መሳብ የሚያስችል ኃይል እንዳለው ይነገራል። ታዲያ ይህ ከቅርጽነቱ አልፎ ለሀገራችን በጭስ አልባው ኢንዱስትሪ ተጨማሪ ሀብት ማግኛ የሆነው ቤተ መንግስት እድሜውን መሰረት አድርጎ ከተጋረጠበት እርጅና ለመከላከል አሁን ላይ ጥገና እየተደረገለት ይገኛል።
ቅርሶችን ከማደስ አንጻር ትልቅ ሂደት ነው እንደ ፌዴራል መንግስቱ እየተካሄደ ያለውና ጥሩ ነገር ይኖራል ብለን እናስባለን። ምክንያቱም ቅርስ ማለት ቀላል አይደለም። እንደ ታሪክ ተመራማሪዎችም እንደ ቅርስ ባለሙያም የሚሉት ቅርስን ባትነካ ይመረጣል ይላል። ባለበት ብታቆይ ተመራጭ ነው። ከነካው ግን ብዙ ነገሮች ሊያመጡብህ ስለሚችል ማለት ነው። ምክንያቱም እያንዳንዱ ነገር authenticity ው ሳይለቅ እያንዳንዱ ልቅም በነበረበት ነው መሰራት ያለበት ይላል ህጉም ማለት ነው። ያንን ጠብቀን ለማስኬድ እንግዲህ ያው ብዙ እውቀትን ይፈልጋል። በእርግጥ አሁን የተጀመሩ ብዙ ነገሮች አሉ። ይሄ ቤተ መንግስት ወደ ቀድሞ ይዞታ ይመለሳል የሚል ሀሳብ አለ። ምክንያቱም አሁን ላይ ያለው የተወሰደ ያለው እርምጃ በጣም የሚያበረታታ ጠቃሚ ለሆነ በተለይ ጅማን grace የሚመልስ ነው የምናገኘውና ይበልጥ ቢሰራ በተለይ ከቱሪስት ፍሰቱ ጋር በተያያዘ ትልቅ የሆነ መዳረሻ የሚሆንበት ነው። ምክንያቱም ዝም ብለህ ስታየው ራሱ ቅርብ ርቀት 144 ኪሎ ሜትር ላይ ኮሻ ፓርክን ታገኛለህ፣ ጨበራ አለ፣ ቡና እዚህ አለ፣ ቦንጋም እንደዚሁ ታገኛለህ። እነዚህ tourist destination ኖች በአብዛኛው በተለይ ጅማ ላይ ሳያርፍ የሚሄድ ቱሪስት የለም። አረፈ ማለት ደግሞ ጅማ አባጅፋር ቤተ መንግስትን ሳይጎበኝ የሚሄድ ቱሪስትም የለም እና እነዚህ ነገሮች ቢሰሩ በይበልጥ ቢያድጉልን ቢለወጥ በእርግጠኝነት ትልቅ የሆነ የቱሪስት መዳረሻ ይሆናል። እንደ ጅማ ሳይሆን እንደ ምዕራብ ኢትዮጵያ ትልቁ የቱሪስት መዳረሻ ሆኖ ለሀገሪቷም ለከተማም ትልቅ የሆነ ገቢ ምንጭ መፍጠር የሚችል ብሎም ደግሞ ለምርምርና ጥናት ትልቅ የሆነ በር ከፋች። ምክንያቱም ቱሪስቶች ሲመጡ ቱሪስቶች ብቻ ሊመጡ አጥኚዎችም አብሮ እኮ ሊመጡ ይችላል። ምን አለ እዛ ሀገር የሚለውን ለማየትና ለነዚህ በር ከተከፈተለት ትልቅ የሆነ በተለይ እዚህ ቦታ ከተሰራ፣ ልጆች ከተሰሩ፣ ቤተ መንግስቱ ከታደሰ፣ በትክክሉ ተጠብቆ ኪነ ህንጻው ተጠብቆ ከተሰራ ትልቅ የሆነ የቱሪስት መዳረሻ ይሆናል ብዬ አስባለሁ።
ይህ የጅማ አባጅፋር ቤተ መንግስት አሁን ላይ መጠነ ሰፊ የሆነ እድሳትና ጥገና እየተደረገለት ሲሆን በቆይታ ርዝማኔ ያረጁና የተበሉ እንጨቶችን በሌላ ከመተካት አንስቶ በዘመኑ እንጨትና ድንጋይን ለማስተሳሰር ብሎም ለውበት በስፋት ጥቅም ላይ የዋለውን ኖራን አሁን ላይ ለእድሳትም እየተጠቀሙበት ይገኛል።
አባጅፋር ቤተ መንግስት አካባቢ ባለው እውቀት ከተሰሩ ቤተ መንግስቶች ውስጥ አንዱ ሲሆን በአካባቢ material ም ነው። በአብዛኛው እንጨቱ እንዳለ ሆኖ ድንጋዩን ከእንጨት እንጨቱን ከድንጋይ እነዚህን ቢያገናኙም መሀል ላይ ግን like እንደ ሲሚንቶ በዛ ዘመን ያስፈልግ ነበር። በነገራችን ላይ ኖራ ብቻ አይደለም በዛ ዘመን ሲጠቀሙበት የነበር፣ እንቁላልን ይጠቀማሉ፣ ስንዴን ይጠቀማሉ፣ ጭድን ይጠቀማሉ፣ የኖራ አፈርን ይጠቀማሉ። በእነዚህ ከ3 እስከ 6 ወር ተቦክቶ ከተቀበረ በኋላ ነው አውጥቶ የሚጠቀሙበት ማለት ነው። ይህ አንደኛ sticky ነው፣ እንደ ማስሽ የማያዝ አቅሙ ሲሚንቶ የመሆን አቅም ትልቅ አስተዋጽኦ አለው። ሌላኛው አሁን ከጀርባ እንደምትመለከተው አፈሩ ከተሰበሰበ በኋላ ታጥቦ በወንፊት ይነፋና ሙሉ የጠራው ደግሞ ወስዶ ኪነ ህንጻውን ያስውቡታል። ይህ ደግሞ ነጭ ነገር ታውቀዋለህ እንግዲህ ነጭ ነው ማለት የራሱን መልእክት አለውና ይቀቡታል። Still አሁን ድረስ ይህንን ነው የምንጠቀምበት። ምክንያቱም የአካባቢውን ይሄ አገር በቀል እውቀት ነውና ይህንን በመጠቀም ቤታቸውን ያስውቡበት የነበረበት ነው። በተለይ ቤተ መንግስት ላይ በስፋት የምታየው የነጭ ኖራን ነው።
የሀገራችን የቀደመ የግንባታ ጥበቦች በአመዛኙ ሳር፣ እንጨትና ጭቃን በግብዓትነት የሚጠቀሙ ሲሆን ለቤት ማሳመሪያነት ደግሞ እንደ ኖራ ያሉ ተፈጥሯዊ ቀለሞችን ጥቅም ላይ ይውላሉ። ታዲያ ይህንን መሰል ኢትዮጵያ የሆነ የቤት አሰራርና ማሳመሪያ ጥበቦች ከነ ባለሙያዎቻቸው አሁን ላይ ያጣናቸው እንገኛለን የሚለው የቅርስ ባለሙያው አቶ ነጂብ፣ መፍትሄውም ግንባታዎቻችን ዘመኑን ከነበረን ጥበብ ጋር አጣጥመን የምናስኬድበት ይሆናል።
አንደኛ ማስተማር ነው ማህበረሰቡን፣ ሁለተኛ በአካባቢያችን ባለው material መጠቀም ነው። ለምሳሌ ጂፕሰምን እንመልከት። ከተሰራ በኋላ እኮ ስትነካው የሚፈርስ ነው አይደል እንዴ?
Crack የማድረግ የመሰነጣጠቅ ነገር አለ። ያንን አፍርሶ ነው ከእንደገና ወይ maintain የሚያደርጉት ማለት። ይሄኛው ግን ዘላቂነት ያለው ነገር ነው። Modern የሆነውን እንተው ማለት አይደለም። የሀገር በቀል እውቀቱንም ደግሞ እናሳድግበት፣ እንስራበት፣ እናስተምርበት። ሁለቱንም እኩል ብናካሄድ የተሻለ ነገር ይኖራል። ምክንያቱም ታሪክም ነው ባህልም ነውና መቀጠል መቻል አለበት። ቅርስም ነው በነገራችን ላይ ይሄ ራሱ እኮ አንደኛው ቅርስ ነው። እያየ የምትቀባው ነገር ሁሉ ራሱ የራሱ performing art ራሱ አንድ የቅርስ አካል ነው እና ይህም ብናደርግ አንደኛ ባህሉን ያለን ቅርስን እንጠብቃለን፣ ሁለተኛ modern ኑንም እኩል ማካሄድ እንችላለንና እነዚህ ብንጠቀምባቸው ይበልጥ የሚጠቅሙን እንጂ የሚጎዱን አይደለም እና እነዚህ ላይ ትኩረት ሰጥተን ማህበረሰቡን ብናስተምር ጥሩ ነገር ማግኘት እንችላለን ብዬ አስባለሁ። ምክንያቱም እርግጠኛ ነኝ አሁን ብዙዎች በዚህ ጥናት ሊያደርጉ የሚመጡት ብዙዎች አሉ። ምክንያቱም ስለሚያውቁት ነው። ሲያውቁት ደግሞ ምን ያክል ነው የተደሰቱ ያሉት እና ውጮች መጥቶ የሚያጠኑትን ነገር እኛ ለምንድን ነው የደከመው? ይህም ጥያቄ ሊፈጥርልን ይገባልና እኛ ሁሌ ወደ modern ኑ ማድላት የለብንም። Modern ኑን እንተው ማለት ሳይሆን modern ኑንም እኩል የሀገር በቀል እውቀቱንም እኩል በማካሄድ ጥናትና ምርምር በማድረግ ትውልዱን በማስተማር፣ ለምሳሌ አንድ ህንጻ በጂፕሰም ብትሰራ አንዱን ደግሞ በኖራ ስራው፣ የዚህን ያክል ውበትንም እኩል የሚያካሄድ የሚችል ነገር ነውና እዚህ ላይ ብንሰራ ጥሩ እንሆናለን።
ከዚህ ባሻገር የቀደሙት አባቶቻችን እውቀትና ጥበብ ያረፈባቸው እኚህን መሰል ቅርሶች በከተማዎቻችን ላይ ብሎም በግንባታዎቻችን ውስጥ የማስታወስና የማስተዋወቁ ልምድ አሁን ላይ ደካማ ነው የሚለው የቅርስ ባለሙያው አቶ ነጂብ፣ በቀጣይም ማንነታችንን በሚገባ የሚያሳዩ ከተሞች እና እንዲሁም ግንባታዎች እውን እንዲሆኑ የሚመለከታቸው አካላቶች ትኩረት ሊሰጡት ይገባል ብሏል።
Modernization አይጠላም፣ ማሳደጉት ችግር የለውም። ነገር ግን ለምሳሌ ሀረር የማየት እድል አጋጥሞኝ appreciate አደርጋለሁ ሀረር ከተማ ላይ ያለው አካባቢ ማለት ነው። ምክንያቱም ብዙ ህንጻዎችን ስታይ በጀጎል ዲዛይን ነው የተሰሩት። ሸዋበርን በኋላ ከጎጀብ ወጣ ብለህ ብታይ ማለት ነው። ጅማ ላይ ለ sample ታክሲ የሚቆምበት አካባቢ ነው አንድ የአባጅፋር ኪነ ህንጻን ይመስል። ለምንድን ነው ጠቅላላውን እኛ ስንሰጥ ለምሳሌ እንደ መስተዳደሩ invest ለማድረግ ሲመጣ ቢያንስ ጫፉ ላይ እንኳን የአባጅፋርን ቤተ መንግስት art ን ያካተተ መሆን መቻል አለበት ብሎ ማጽደቅ መቻል አለበት። በእንደዚህ ብትሰጠው ምክንያቱም ታሪኩንም modern ኑም ሳይለቅ አብሮ የሚቀጥልበት ሂደት ያለ ከተውኮማ የአባጅፋር ቤተ መንግስት ብቻ ኖሮ መኖር የለበትም። ያንንም ከኪነ ህንጻዎች ጋር እያዋሃድን አካባቢው መምሰል መቻል አለባቸውና ይሄ ላይ በተለይ በኢንቨስትመንት ደረጃ የሚመለከታቸው ባለሙያዎች መናገር የምፈልገው እነዚህ invest የሚያደርጉ ሰዎች ፍቃድን ሲሰጡ በተለይ ግዴታ ማድረግ መቻል አለባቸው ብዬ አስባለሁ። የአካባቢውንም የማህበረሰቡንም ቅርስ እያካተቱ መስራት ካልቻሉ ባይሰጣቸው፣ መስራት ለሚችል ደግሞ ብትሰጠው ማለት ምክንያቱም ታሪክ ነው።